እግዚአብሔር ቸር እንደሆነ ቅመሱ እዩ፣ በእርሱ የሚታመን ሰው ምስጉን ነው። የሚፈሩት አንዳችን አያጡምና ቅዱሳን ሁሉ እግዚአብሔርን ፍሩት። ባለጠጎች ደኸዩ ተራቡ፣ እግዚአብሔርን የሚፈልጉትን ግን ከመልካም ነገር ሁሉ አያጎድላቸውም። ልጆቼ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ። ሕይወትን የሚፈቅድ ሰው ማን ነው? በጎንም ዘመን ለማየት የሚወድድ። አንደበትህን ከክፉ ከልክል፣ ከንፈሮችህም ሽንገላን እንዳይናገሩ። ከክፉ ሽሽ፣ መልካሙንም አድርግ፣ ሰላምን እሻ ተከተላትም። የእግዚአብሔር ዓይኖች ወደ ጻድቃን ጆሮአቸውም ወደ ጩኸታቸው ናቸውና፣ መታሰቢያቸውን ከምድር ያጠፋ ዘንድ የእግዚአብሔር ፊት ክፉን በሚያደርጉ ላይ ነው። ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ ከመከራቸው ሁሉ አዳናቸው። እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸው የተሰበረውንም ያድናቸዋል። የጻድቃን መከራቸው ብዙ ነው፣ እግዚአብሔርም ከሁሉ ያድናቸዋል። እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል፣ ከእነርሱም አንድ አይሰበርም። ኃጢአተኞችን ክፋት ይገድላቸዋል፣ ጻድቃንን የሚጠሉ ይጸጸታሉ። የባሪያዎቹን ነፍስ እግዚአብሔር ይቤዣል፣ በእርሱ የሚያምኑ ሁሉ አይጸጸቱም። አሜን። ዛሬ መልእክታችን የማንጸጸትበት ሕይወት ወይም አልጸጸትም፣ ምን ባደርግ ነው የማልጸጸተውን ሕይወት በአሁኑ ዘመን ልመራ የምችለው? እንዴት ብኖር ነው? ወይኔ ትላንት፣ ወይኔ ባለፈው ሳምንት፣ ወይኔ ባለፈው ዓመት፣ ወይኔ ባለፉት ዘመናት ሳልል ጸጸት የሌለውን የማይጎረብጠኝን ልቤ ባዘን የማይደማበትን ይህ ባይሆን እንዲህስ ባይሆን ያስ ባይሆን የማልልበት የህይወት ገጽ ምን ይመስላል? ምኞቴ ለሁላችን እንዲህ ነው። በተለይ ስለ 2018 ራስን በመውቀስ በህሊና ድማት በከሰረ የህይወት ስርዓት ውስጥ ራሳችንን አግኝተን እልህና ቁጭት ብቻ ለመኖር የሚያስችል ብቃትን አተን ዞር ብለን ስንመለከት እንዴት ትላንት አለፈ ስንል እንደ ነገሩ ብለን የምንል እንዳንሆን የእግዚአብሔርን ምክር ይዤላችሁ ነው የመጣሁት። የማትጸጸቱበትን ህይወት በእግዚአብሔር የሚታመኑ ሰዎች ይላል አይጸጸቱም። ለአንዳንድ ሰዎች አይጸጸቱም ማለት ሁሉን ያጋብሳሉ ማለት ይመስላቸዋል። እንደዛ ግን አይልም አይደል? እንደውም የጻድቃን መከራቸው ምንድን ነው? እንደውም ብዙ ነው ይላል። ጥቂት እንኳን አይደለም፣ የሚቆጠር እንኳን አይደለም። ግን ቢሆንም ምን አያደርጉም? አይጸጸቱም። ምን ስል ነው በዚህ መንገድ እንትን ያልኩት? አንዳንዴ እንደዚህ አይገጥማችሁ? የመረጣችሁት ስራ፣ field ኡ፣ የተማራችሁት ትምህርት፣ የመጣችሁበት መንገድ ምን ቀን ነው? እንደኔ አይነቱ ቄስ ቄሳቄስ ምን ስል ነው ሰባኪ የሆንኩት? ስንት መሆን የምችለው ነገር እያለ ምን ስል ነው እንደነታዱ አይነት ምን ስል ነው ዘማሪ ሆንኩት? እንደው ሌላ መንገድ ቢኖር በእውነት እላችኋለሁ በእግዚአብሔር የሚታመኑ ሰዎች አይጸጸቱም። ወየው ከሰርኩ፣ ውሳኔ ልክ አልነበረም፣ ምርጫዬ ልክ አልነበረም፣ አቋሜ question መደረግ ነበረበት ነው የሚመክረኝ ቢኖር ደህና ሰው ጠጋ ብሎ፣ በተለይ በእኔ እድሜ ላይ ስትሆኑ እንደዛ ነው የምትሆኑ። ደህና ሰው ባገኝ አስራዎች ውስጥ ስሆን እንደው እያሱ ብሎ ያዝ አድርጎኝ ሚለኝ ሰው ባገኝ ጀርባዬን ያዝ አድርጎ ምን ስል ነው እላለሁ። አንዳንድ ጊዜ ትላላችሁ። አጠቃላይ ስዕሉን ይሰጣችኋል ይሄ ጸሐፊ። በመዝሙር መጽሐፍ ውስጥ ወደ 35 ታሪካዊ መጽሐፎች አሉ፣ ወይም ታሪክ ጠቀስ የሆኑ የራሳቸው የሆኑ የጀርባ ታሪክ ያላቸው በዚህ ጊዜ በዚህ ጊዜ በዚህ ጊዜ የሚባሉ ማለት ነው። ሌሎቹ ግን ትምህርት ናቸው። ስለዚህ ይሄ መዝሙር ከነዛ ከ35ቱ መዝሙር አንዱ ነው፣ ታሪክ አለው። ይሄ ታሪክ በአንደኛ ሳሙኤል ምዕራፍ 21 ላይ ይገኛል እና የስደት መዝሙር ነው። ዳዊት ተሰዶ ንጉሥ አንኩስ ፊት ፊቱን ለውጦ እንደ እብድ ሰው መስሎ የትላንትና የገዘፈ ታሪኮ ከስሞ ለሃጭ ላዩ ላይ እየተዝረበረበ እብድ እዚህ ምን ይሰራል ተብሎ እየተሰደደ ይሄንን ይዘምራል። አልጸጸትም፣ አልጸጸትም፣ አልቆጭም ይላል። እንትን አንዳንዴ በቃ የሆነ አንዳንድ እውነት በጣም ገዝፎ ሲመጣ መጨረሻ እናገራለሁ የምትሉት መጀመሪያ ይመጣባችኋል። እስኪ መጀመሪያ ላውራው እሱን ነገር። ስንት እድል በህይወቱ እየነበረው እኮ ነው ሳኦልን ጠብ በማድረግ የሚችልበት አይደል? እድል እያለው በጣም መልካም እድል እያለው ለሳኦል ነግሮታል እኮ። እንዴ ምን ነክቷል ሳኦል? እኔ አንተ እንደምታስበኝ ሰው አይደለም፣ ይኸው ጨርቅህ፣ ይኸው እንትን እያለ እየተሳደደ ይሄንን ሁሉ መከራ እየተቀበለ 38 ዓመት ከዋሻ ዋሻ ከተራራ ተራራ እየተዛለለ ህይወቱ ሁሉ የጫካ አይነት ሆኖ ምን አላደርግም ይላል። አልጸጸትም፣ አልጸጸትም። ለምንድን ነው የማይጸጸተው? አጠቃላይ መጽሐፉ ይሄ 34ኛው ምዕራፍ የታሪካዊ ገጹ ይህንን መልክ ከያዘ የምስጋና መጽሐፍ ነው። ነገሩ እግዚአብሔር በቸርነት ያሳለፈውን ነገር ራሱ ገና ጽሁፉ ሲጀምር እግዚአብሔርን እባርከዋለሁ ይላል አይደል? ሁል ጊዜ ይላል። የዘወትር የህይወት ገጽና ቅርጹ አመስጋኝነት የሆነ መልክ ተሰጥቶት ለዳዊት እግዚአብሔርን ሁል ጊዜ በሁሉ ሁኔታ ውስጥ እያመሰገነ የሚኖር ሰው ሆኖ ይጋብዛል። ሌሎች ግብዣ ያደርጋል። በዙሪያው ያሉትን እስካሁንኛው ትውልድ ድረስ ለእኛም ጭምር ኑ ልጆቼ ይላል። እግዚአብሔርን መፍራት ምን ላድርጋችሁ? ላስተምራችሁ። እግዚአብሔርን ደግሞ ይላል እግዚአብሔርን መፍራት ላስተምራችሁ ብሎ የሚናገረው በአእምሮ ላስተምራችሁ አይደለም የሚለው፣ በህይወት ላስተምራችሁ፣ ከህይወቴ ከተቀዳው እውነት ላስተምራችሁ፣ ካለፍኩበት ላስተምራችሁ፣ ከነካሁት፣ ከቀመስኩት፣ ካጣጣምኩት ነገር ወስጄ ልንገራችሁ ይላል ዳዊት። ከሱ ልንገራችሁ። እማወራላችሁ ህይወት ነው የማወራላችሁ፣ የተመላለስኩበት፣ ያየሁት፣ የነካሁት፣ የቀመስኩት፣ ያሸተትኩት፣ የዳሰስኩትን እውነት ነው የምነግራችሁ። ልክ ዮሐንስ በመልእክቱ እንዳለው ያየነውን የሰማነውን እንዳለ እግዚአብሔርን የመፍራት ትሩፋት ምን እንደሆነ ከልቡ ነው የሚናገረው እና ይጋብዛል አይደል? እግዚአብሔር የሚቀመስ የምትለማመዱት እንጂ በአእምሯችሁ የምታውቁት አምላክ ብቻ አይደለም። እግዚአብሔር የሚኖር አምላክ ነው።
ይኖራል እግዚአብሔር፣ ይታወቃል እግዚአብሔር፣ ይነካል እግዚአብሔር፣ ይታያል እግዚአብሔር፣ በህይወት ይታያል እግዚአብሔር። እና ይህንን የሚታይን አምላክ፣ የዳሰሰውን አምላክ እንዴት እንደዳሰሰው ነው የሚተርክልን። ከዛ መጀመሪያ አንድ questionnaire ነገር ይበትናል ለሁሉም ጥያቄ። ግን ጥያቄው የሚታወቅ ነው፣ መልሱ ይታወቃል። ሶስት ነገሮችን ይጠይቃል። ረጅም እድሜ፣ ደስታ የሞላበት እና ትርጉም ያለውን ህይወት ትፈልጋለህ ወይ የሚል ጥያቄ ነው። መልሱ ምንድን ነው? እስኪ እዚህ ጉባኤ ውስጥ አይ እኔ አልፈልግም የሚል ሰው አገኝ ይሆን? በዘመናት በታሪክ በትውልዶች ሁሉ እንዲህ አይነት ጥያቄ ቢቀርብልህ ረጅም ደስታ የሞላበትና ምን ያለው ትርጉም ያለውን ህይወት ብትባል፣ አይ ይቅርብኝ እንዴ፣ 2018 የእንትን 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 ዓመት ይሁንልን ይባላል። በየመድረኩ በየአጋጣሚው በሚያምነውም በማያምነውም አዲስ ዘመን ብሎ በሰው አቆጣጠር ውስጥ በሚገባ ሁሉ ሰው እንዲህ አይነት ምኞቶች አትሰሙም? የምታገኙት አትናገሩም፣ አትባርኩም? መልካም ዘመን እንዲሆንልህ አትሉም? ስለዚህ ለሁሉም ሰው የጋራ የሆነ ጥያቄ፣ መልሱ የሚታወቅን ጥያቄ ነው የሚያቀርበው። ምን? ረጅም ደስተኝነት የሞላበትና ምን ያለውን ትርጉም ያለውን ህይወት መምራት። ምክንያቱም እኔ እንደ መቼም ህይወትን ስኖር እንደ መቱሳላ አይነት ረጅም እድሜ፣ እንደ ያዕቆብ አይነት እንግልት የበዛበት፣ እንደ ማን አይነት በሉት ዓላማ የሌለውን ህይወት መምራት እኔ አልፈልግም። 900 ስንት ነው የኖረው? 60 ምናምን አይደል? ደግሞ እኮ ታውቃላችሁ አይደል? መቱሳላ የሞተው በምን እንደሆነ ታውቃላችሁ? በምንድን ነው? በጥፋት ውሃ እኮ ነው የሞተው። በጣም ያናዳል። ኖሮ ኖሮ 900 ምናምን ዓመት ሞልቶት ከዛ በኋላ ሲሞት አሟሟቱ ከዛ ኖህ መርከብ ሰራ፣ እሱ በጥፋት ውሃ እልም ብሎ አለፈ። እንዲህ ከመሞት ኖረ መጨረሻ ቁጣ ከሚሆን ትርጉም ያለውን ህይወት፣ ደስታ የበዛበትን ህይወት እና ደግሞ ከሁሉ በላይ በእግዚአብሔር ፊት የሆነ ቆይታ ያለውን ህይወት መምራት እንዴት ጥበብ መሰላችሁ! እሱን ትፈልጋላችሁ ይላል አይደል? መርህ ነው የሚያወራው። መርህ ለሁሉ ይሰራል። ለጥቂቶች የሚሰራ ብልሃት አይደለም፣ ጥበብ አይደለም፣ ተራ ፍልስፍናም አይደለም። የሚሰራ ነው። የሚሰራ ነው። ስለሚሰራም ነው። ይሄንኑ ሐሳብ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 3 ላይ ሙሉ ለሙሉ ወስዶት የዘመረው የተናገረው አይደለም። ስለሚሰራ ነው። ምዕራፍ 3 ላይ የእግዚአብሔርን ቃል ሄዳችሁ ብታነቡ ምንድን ነው የሚለው? የአንደኛ ጴጥሮስ ምዕራፍ 3 ላይ ቁጥር 10 ስለዚህ ሕይወትን የሚወድ ይላል፣ መልካሙንም ቀኖች ሊያይ የሚፈልግ ምላሱን ከክፉ ከንፈሩንም ተንኮል ከመናገር ምን ያድርግ? ይከልክል። ከክፉ ምን ይበል? ይራቅ። መልካሙንም ያድርግ፣ ሰላምንም ይፈልግ፣ ምን ያድርጋትም? ይከተላትም። ምክንያቱም የጌታ ዓይኖች ጻድቃንን ይመለከታሉና ጆሮቹም ጸሎታቸውንም ይመልስ ለመስማት የተከፈቱ ናቸው። የጌታ ፊት ግን በክፉ አድራጊዎች ላይ ነው ይላል። ቀጥታ ነው የወሰደው ጴጥሮስ። ለሁሉም የሚሰራ ስለሆነ ነው የወሰደው። የጋራ ጥሪ ስለሆነ ነው የወሰደው። ለተለዩ ሰዎች አይደለም ማለት ነው። እግር ኳስ የሚወዱ ሰዎች ሜሲንና ሮናልዶን የሚለዩበት አንድ ቃል አላቸው። ብዙ የእግር ኳስ ደጋፊዎች ከሜሲ ይልቅ ሮናልዶን ይወዱታል። ለምንድን ነው የሚወዱት? የጥረት፣ የትጋት አይደለም፣ self discipline፣ ራስን በዲስፕሊን የመምራትና የምሳሌነት ማሳያ ስለሆነ። ማንም ሰው በትክክል ከጣረ፣ በትክክል self discipline ከሆነ እንደ ሮናልዶ ጎበዝ መሆን ይቻላል ይባላል። ሜሲ ደግሞ ከተፈጥሮ የተገኘ ችሎታ ስለሆነ፣ ተፈጥሮ ላይ ትንሽ ስለጨመረበት ይታደሉታል እንጂ እንደሚባለው ማለት ነው። ይታደሉታል እንጂ አይታገሉትም እንደሚባለው እሱ ታድሎ ነው። ይሄ ስለመታደል አያወራም ጸሐፊው። እንደ ሮናልዶ ነው ዳዊት። ትችላለህ፣ ከጣርክ መንገዱ ላንተ ክፍት ነው። ሁሉም ሰው የጋራ ሊያደርገው የሚችል ነው። በጽድቅ በእግዚአብሔር ፊት ለተጠራ ሰው ሁሉ የሚሆን ነው። የነከሌ የሚባል አይደለም። ይኸው እነ ጴጥሮስ ይህንን እውነት ያውጃሉ ማለት ነው። ስለዚህ ለከሌ ብላችሁ እንደማትሰሙ እርግጠኛ ነኝ ማለት ነው። በዚህ እውነት ውስጥ በቃ እነ ሜሲ የለም ማለት ነው። በጣም በቃ gifted የሆኑ፣ ከሰማይ የተሰጣቸው፣ ህይወታቸው ደስተኛ፣ ረጅም እድሜ የሚኖሩ፣ ቀጥሎ ደግሞ ትርጉም ያለውን ህይወት የሚመሩ ሰዎች የተለዩ አይደሉም። ትችላለህ። አጠገባቸው ያለውን ሰው ትችላለህ፣ ከዚህ በኋላ የምትባለውን ነገር ትችላለህ በሉት። መልካሙን ቀን ማየት ትችላለህ። ትርጉም ያለውን ህይወት መምራት ትችላለህ፣ ትችላለህ በሉት። እንደዛ ትርጉም ያለውን ህይወት መምራት ትችላለህ። ደስተኛ መሆን ትችላለህ። ክብር ለኢየሱስ ይሁን። መቼ? ምን ሲሆን? የእግዚአብሔር ቃል የሚለውን አያችሁ። ሶስት ቦታ ከተሰራ፣ መጀመሪያ አንደበትክ ላይ ከተሰራ፣ የሰማችሁኝ ነው። ምንክ ላይ? ከዛ ተግባርክ ላይ ከተሰራክ፣ ቀጥሎ ሐሳብክ ላይ ከተሰራ፣ ሐሳብህ ከተሰራ፣ ተግባርህ ከተሰራ እናስ አንደበትህ ከተሰራ፣ ወይም አንደበትህ ከተሰራ፣ ተግባርህ ከተሰራ፣ ዓላማክ የህይወት ዓላማ ከተሰራ ትችላለህ፣ ትችላለህ። ክፍት ነው። አንደበትህ እንዴት ይሰራ? ቁጥር 12 ላይ ህይወትን የሚወድ በጎንም ያይ ዘንድ እድሜን የሚመኝ ማን ነው? አንደበቱን ከክፉ አይደለም፣ ምላስንም ደግሞ ምን ከመናገር፣ ተንኮል ከመናገር ይከልክል። ይሄ ፕላን አድርጉ እስኪ ዛሬ። ፕላን ስናደርግ የመጀመሪያው መስራት ያለብኝ ምኔ ላይ ነው? አንደበቴ ላይ ነው። አንደበትን በተመለከተ ሁለት ነገር ነው የሚናገረው ማለት ነው። አንደበትንም ተግባርንም ሐሳብንም በተመለከተ፣ ሐሳብን በተመለከተ አንድ ነው የተናገረው። አንደበትና ተግባርን በተመለከተ ግን ሁለት ሁለት ነገሮች ይናገራል ማለት ነው። የመጀመሪያው እንግዲህ የሚነግረን የእግዚአብሔር ቃል አንደበትን በተመለከተ ምንድን ነው የሚለው? አንደበትን ክፉ ከመናገር፣ ክፉ ከመናገር የጌታ ትምህርት ታውቃላችሁ። በሰው ሕይወት ውስጥ መንገድን ከሚዘጉ፣ የመጀመሪያው የልብን ሁኔታ ከሚያሳዩ፣ የበደል ሁሉ መልክና መውጫ ተደርጎ የተቀመጠው ምንድን ነው? ንግግር ነው አይደል? ሰው ከአፉ የሚወጣው ነገር እርሱ ያረክሰዋል ብሎ በሕዝብ አደባባይ በውጫዊ ስርዓት ከመብል ጋር በተያያዘ የሚደረገውን ማንኛውም የህይወት ዘዬ በእግዚአብሔር ፊት ምንም ዋጋ እንደሌለው አሳይቶ ዋጋ ያለው ህይወት ሰው ከውስጡ የሚወጣው ነው ይላል አይደለም? ከውስጡ የሚወጣው ነው። ከውስጡ በአንደበቱ በኩል ዝሙት ይወጣል፣ ርኩሰት ይወጣል፣ ክፋት ይወጣል። ሁሉ ነገር እዚህ ጋር ነው ያለው። በመናገርህ ውስጥ ነው ያለው። አቅሙ ያለው፣ ህይወቱ ያለው እሱ ነው ይላል እግዚአብሔር ቃል። እሱ ነው የሚለው። ስለዚህ መሳደብን፣ ሐሜትን፣ ስም አጥፊነትን ከህይወትህ አስወግድ ነው የሚለው።
መጽሐፍ የአዲስ ኪዳን ጸሐፊዎች ደጋግመው እውነተኛ አምልኮ ውስጥ ሲጠሩን የሚነግሩን የመጀመሪያው አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ ቢመስለው ነው የሚለው። ለዳዊት ጽድቅ ስትሉት በመኖር የሚገለጠው ጽድቅ ይሄ ነው፣ ከአንደበት ጋር የሚያያዘው ማለት ነው። ትርጉም ያለውን ህይወት መምራት ከጀመርክ አንደበትን እንዴት መግራት እንዳለብህ እወቅ። እሱም ብቻ አይደለም፣ አንደበትህን መግራት ብቻ ሳይሆን ከተገራው ከሰለጠነው አንደበት ውስጥ ማለት ነው። በጣም አስቸጋሪ እንደሆነ ያዕቆብ ስለዚህ ነገር እንደተናገረ እያሰብኩ ግን አማራጫችን ስላልሆነ መገራት። ዳዊት ያዕቆብ ሲናገር ማን ነው አንደበቱን ከኛ መካከል የሚገራ? ያ የሚገራው ሰው በጣም ለፍጹምነት የቀረበ ሰው ነው ይላል። በጣም ለፍጹምነት የቀረበ ሰው ማለት አንደበቱ ላይ የሰለጠነ ሰው ማለት ነው። ብዙ ሰው ገብቷቸዋል። አዲስ ዓመት ሲመጣ ሱስ አቆማለሁ፣ እንትን አቆማለሁ፣ እንትን አቆማለሁ ምናምን ይላል። ይሄ ወደ ሆድ የሚገባ ነገር በማቆም ፕላን ነው የተያዘው። ከሆድ የሚወጣውን ፕላን አድርግ በሉት። ወደ ሆድ የሚገባው ችግር የለም። ዋናው ነገር ከሆድህ የሚወጣው ነው፣ ከውስጥ የሚወጣው ነው። ያንተነት ቅኝት ያለው እዛ ጋር ስለሆነ ማለት ነው። የእግዚአብሔር ቃል አይታችኋል። ሁለተኛ ደግሞ እሱን የምትገዳደሩበት ትልቁን መሳሪያ ይሰጣችኋል። አንደበቱን ይላል ከክፉ ይላልና ምላሱን ደግሞ ከምን? ከሽንገላ ይላል። አሁን ሐሰት መናገር አቁም ብሎ ብቻ ሳይሆን የሚቀጥለው ምንድን ነው? እውነትን እንነጋገር ደግሞ ብሎ ያዘናል። ምን እንናገር እስቲ በሉት። ሐሰትን ለማሸነፍ ከፈለክ እውነት ትልቁ መፍትሄው ነው፣ መውጫው ነው። ለዚህ ነው መጽሐፍ ቅዱሳችን ሲናገር ምንድን ነው የሚለን? ውሸትን እንዴት ማስወገድ እንዳለብን ይመክረናል አይደል? ኤፌሶን ምዕራፍ 4 ላይ መጽሐፍ ቅዱስ በሚያስገርም ሁኔታ ምንድን ነው ያለው? እርስ በእርሳችን እውነትን እንነጋገር ይላል። ብልቶች ሆነናልና። እስኪ በሉት፣ ምን ሆነናልና? ብልቶች ሆነናልና። ከባድ ቃል እኮ ነው። አንድ አካል ሆነናልና፣ አንድ ሰው ነንና። ቤተክርስቲያን ማለት እንደዛ እኮ ናት። ስለዚህ እውነትን እንነጋገር። ከፍ ያለው ክርስቲያናዊ ምዕራፋችን ገጻችን ይሄ ነው። ወደ አንድ አካል የመጣንበት የታሰርንበት ገጻችን ይሄ ሆኗል። እውነትን መነጋገር። ሁለተኛውስ? ሁለተኛው ደግሞ ከክፉ ምን በል? ሽሽ፣ መልካሙን አድርግ ይላል። ይሄንን ቃል በጣም ልብ ብላችሁ እንድትሰሙኝ እፈልጋለሁ። ይሄንን ክፍል ሳጠና ማቴዎስ 12 ላይ ኢየሱስ የሰጠውን አንድ ምሳሌ ታላቁ ሰባኪ ስፐርጅን የገለጠበትን መንገድ ከዚህ ጋር በጣም ተያይዞ አግኝቻለሁ። ታስታውሱ እንደሆነ ኢየሱስ በማቴዎስ 12 ላይ አንድ ትልቅ ምሳሌ መስሏል። ከአንድ ሰው ክፉ ሲወጣ አለ፣ ክፉ ወጣ። ያ ቤት ከለቀቀው በኋላ በምድረ በዳ ሰው በሌለበት ያ ክፉ ምን ያደርጋል? ይዞራል። ከዛ ከዞረ በኋላ ጓደኞቹን ይጠራና ምንድን ነው የሚላቸው? እስቲ ወደ ወጣሁበት መልሱልኝ። ወደ መጣሁበት ምን ልመለስ ይላል። ጮክ በሏ። ቤት ነው የሚለው፣ ቤቴ ነው የሚለው፣ ቤቴ ነው የሚለው። Still ቤቴ ይለዋል። ወጥቶም ሲመለስ ቤቴ ልመለስ ይላል። ምን ቢያገኝበት ነው ዲያብሎስ ያንን ቤት ቤቴ ብሎ የሚጠራው? ተባሯል እኮ፣ ወጥቷል እኮ፣ ያ ቤት እኮ ጸድቷል።
ቆሻሻ የለውም፣ አዲስ ሆኗል እኮ። ነገር ግን ምን ይለዋል? Still ቤቴ ይለዋል። ከዛ በኋላ ባዶ ሆኖ ሲያገኘው ይላል 7 እጥፍ ይገባበታል ይላል። ስፐርጅን የተረጎመው ቃል የተረጎመበት መንገድ በጣም ነው የሚገርመኝ። አይሁድን በጣም ይገልጣቸዋል። የዘመናችንም ክርስትና መልኩ ከዚህ ውጪ ይሆናል አይመስለኝም። እንዴት አድርጎ እንደገለጸው ታውቃላችሁ? ክፉ ማድረግ ያቆመ ማህበረሰብ ህጉን ለመፈጸም ወይም አሉታዊውን የተረዳ፣ ማለት አታድርግ አታድርግ አታድርግን የተረዳ ማህበረሰብ፣ አድርግ የሌለው ማህበረሰብ ማለት የጸዳ ቤት ማለት ነው። የጸዳ ህይወት ማለት ነው። ለሰይጣን የሚያመች ህይወት ማለት ነው። አታድርግን የተረዳ። ምክንያቱም ክርስትና አታድርግ ብቻ አይደለም፣ ከክፉ ሽሽ ብቻ አይደለም፣ መልካምም አድርግ ነው። ቤቱን በመልካም ማድረግ ካልሞላኸው፣ ክፉ ባለማድረግ ብቻ ካጸዳኸው፣ ሰይጣን ይመጣና ምን ያደርግሃል መሰለ? 7 እጥፍ ይሆንብሃል። ምን ግብዝ ያደርግሃል። የእስራኤል ውድቀት የግብዝነት ውድቀት ነው። ከባድ ውድቀታቸው እሱ ነው። አንድ ምሳሌ እዚህ ውስጥ እኔ ላንሳላችሁ። ሉቃስ ወንጌል ምዕራፍ 10ን ታስታውሱት የለ? ያ ደጉ ሳምራዊ ያደረገውን ምንድን ነበር ያደረገው? የሁለቱ ካህናት መጀመሪያ ሌዋዊ እንደገና ምን ሆኖ የመጣው ካህኑ ያ ደጉ ያ በወንበዴዎች የተደበደበ ሰው በወንበዴ ተደብድቦ ነፍሱ ደቃ አካሉ ተሰቃይቶ በሞትና በሕይወት መካከል በወደቀበት መጀመሪያ ምኑ ነው ያለፈው? ሌዋዊ ነው ያለፈው። ሌዋዊው ክፉ አድርጓል እንዴ? ምን ክፉ አደረገ? ሕጉን ተላልፏል እንዴ? አትግደል የሚለውን ተላልፏል እንዴ? ኢየሱስ ለምንድን ነው ይሄን ሰውዬ የኮነነው? እግዚአብሔር የተጠረገ ቤት አይፈልግም። አጠገባቸው ያለውን ሰው የተጠረገ ቤት ሙላው ቤቱን በሉት። እንደጠረከው አሁን ደግሞ ሙላው በሉት። በምትኩ ይሞላ። ካልተሞላ still ሰይጣን ምን ነው ይላል? ቤቴ ቤቴ ነው የሚልህ። እኔ እኮ አልሰርቅም። ካልሰጠህ ቤቱን ካልሞላው በመስጠት ካልሞላው ባለመስረቅህ ነፃ አትወጣም። እየሰማኸኝ ነው? የእግዚአብሔር ወገን እየሰማችሁኝ ነው? ጥርግ ብለዋል። እንደውም የእግዚአብሔር ቃል ስለ እነሱ ይመሰክራል እኮ። ሕጉን አሉታዊውን ገጽ ለመፈጸም በጣም የተጉ ናቸው። አወንታዊው ነገር ግን የላቸውም። አወንታዊው ነገር ያልተማረው ሰውዬ ጋር ነው ያለው። ሰማርያዊ ሰው ጋር ነው ያለው። በጎ ማድረግ ያለው እሱ ጋር ነው። የተማሩት የሚያውቁት አሉታዊውን እሺ ማለት ነው፣ መታዘዝ ነው። ለአሉታዊው ይሁንታ መስጠት ነው የሚያውቁት። ስለዚህም ሌዋዊው አለፈ፣ አየው፣ ፈቀቅ አለ። ካህኑ መጣ፣ አየ፣ ፈቀቅ አለ። ሲጠየቁ ሕግን ትፈጽማለህ ወይ ሲባሉ ምንድን ነው የሚባሉት? ልክ እንደዛኛው ሰውዬ ምን ሊሉ ነው የሚችሉት? ከልጅነቴ ጀምሬ ነው የሚሉት። ሊያውም ከታናሽነቴ ጀምሬ በራስ ወዳድነት ተተብትበው ባህሉ በግብዝነት ምንድን ነው ካባ ላይ ተደርቦባቸው የእግዚአብሔርን ሕግ እንደፈጸሙ አድርገው ኮራ ብለው በሕዝቡ መካከል ይሄዳሉ። ስታዩአቸው አያጨሱም፣ ስታያቸው አይጠጡም፣ ስታያቸው አያመነዝሩም፣ ስታዩአቸው እንደዚህ በቃ አያደርጉም፣ አይሆንም የሚባለውን ነገር አይገድሉም። ስታዩአቸው የሰው ነገር ምንም እንትን አያደርጉም። ስታዩአቸው። ነገር ግን ወገኖቼ ሆይ የሰበሰቡትን ያከማቹትን የያዙትን ደግሞ ስትመለከቱ በምኞት የተከማቸውን ሊውጣቸው የደረሰውን ሀብት ደግሞ ስትመለከቱ ትደነግጣላችሁ። በምትኩ ማድረግ ሲያቅታቸው ታያላችሁ፣ ያቅታላችሁ። መጽሐፍ ቅዱሳችን ምንድን ነው የሚለው? የሰረቀ ከእንግዲህ አይስረቅ። ይበቃል አይበቃም? ቤቱን ይሞላዋል። ቀጥሎ ደግሞ ምን ይላል? በገዛ እጁ አይደለም የሚያካፍለው እንዲኖረው ምን ያድርግ? ይስራ።
አለመስረቅ ላይ ካቆምክ ዋጋ የለህም። ከክፉ ምን በል? ፈቀቅ በል። በቃ አይደለም፣ መልካሙን እሻ ተከተል አይደለም ይለው። መልካሙን እሻ። ከክፉ ፈቀቅ ማለት እርካታ ያለውን ትርጉም ያለውን ህይወት እንድትመራ አያደርግህም። የሚያደርግህ በምትኩ ደግሞ መልካም ለማድረግ። ኢየሱስ አንድ ጥያቄ ያኛውን ባለጸጋውን ሲጠይቀው አይደለም በቃ ደክሞት አቅቶት የሸሸው፣ ያለህን ሁሉ ምን በል ሽጥ ሲለው በቃ ይሄ እንትን ነው፣ አጋንንቱ መጣ መሰለኝ ላጥ ብሎ ሄደ። ምክንያቱም ምኞት አጋንንት ነው። አንድ ነገር ለሌላ መስጠት እንዳትችሉ ነው የሚያደርጋችሁ። ግብዝነት 7 እጥፍ አጋንንት ነው። የመጀመሪያው ይሻልህ ነበር። እዚህ መጥተህ ግብዝ ከምትሆን፣ እውነቴን ነው፣ 7 እጥፍ ነው። ኢየሱስ ደጋግሞ የኮነነው ህይወት ለዛ ነው፣ ግብዝነትን ለዛ ነው። እንደ ግብዞች አትሁኑ፣ እንደ ግብዞች አትሁኑ፣ ምንም ነገር ሲያደርግ ኢየሱስ እንደ ግብዞች አትሁኑ ይላል ደጋግሞ። ለምን መሰላችሁ? ይኸው የእግዚአብሔር ቃል ሲናገር የእግዚአብሔር ዓይኖች ይላል አይደል? ወደ ምንድን ነው ይላል? አልሰማሁም። ኧረ አልሰማሁም። ጆሮቹስ? እግዚአብሔር በጆሮ ከመስማቱ በፊት በምንድን ነው የሚያየው? መጀመሪያ እግዚአብሔር አይቶ ነው የሚሰማው። እኛ ሰምተን ነው ማየት የምንፈልገው አይደል? እግዚአብሔር አይሰማህም። መጀመሪያ አጠገባቸው ያለው ሰው አይሰማህም፣ አይቶክ ነው የሚሰማው። ኑሮን አይቶ፣ መንገድን አይቶ፣ አስተሳሰብን አይቶ፣ ድርጊትን አይቶ ቀጥሎ ይሰማሃል። ያላየውን አይሰማም። እግዚአብሔር ዓይኖች ብሎ ነው እንጂ የሚጀምረው የእግዚአብሔር ጆሮ ብሎ አይሰማም። እግዚአብሔር ከጆሮ አይደለም የሚጀምረው፣ ከዓይኑ ነው የሚጀምረው። ለዚህ ነው ጸሎት ድርብርብ የህይወት ስሌት ውጤት ነው የምንለው። ለዛ ነው ማለት ከቤቴ ጀምሮ ከመኝታዬ ጀምሮ እዚህ ድረስ ያለውን ህይወቴን እግዚአብሔር አይቶ ነው እዚህ ጋር ስመጣ የሚሰማኝ። እግዚአብሔር ያላየውን ሊሰማ አይችልም፣ ያየውን ይሰማል። የእግዚአብሔር ዓይኖች ወደ ጻድቃን ናቸው የሚለው ለዛ ነው። ስለዚህ ወገኖቼ ሆይ የኢትዮጵያ ክርስትና አደገኛ ፈተናው ምን እንደሆነ ታውቃላችሁ? ልክ ሰው ጴንጤ ሲሆን በአሉታዊ ነገሮች ይሞላል። አታድርግ ነው የሚገባው ቶሎ ብሎ አይደል? ክርስቲያን የምንለው እንደዛ ነው። ማያጨስ ስናገኝ፣ ማያቅም ስናገኝ፣ የሆነ ነገር ስናገኝ እንደዚህ ባለማድረግ የተሞላን ሰው አድርግ እያልኩ አይደለም። ከክፉ ሽሽ፣ ግልጽ ነው። ግን እዛ ጋር እንዳትቆም። የኢትዮጵያ ክርስትና ወደ አንድ ነገር ደረጃ ማደግ አለበት። ክብር ለኢየሱስ ይሁን። በምትኩ የዛም ምትክ ትላንትና የምታደርገውን የምትኩን ህይወት እንድትመራ የእግዚአብሔር በጎ ፍቃድ እንደሆነ ሁላችንም ልናስብ ይገባናል እላችሁ ነው። ሶስተኛው ተግባብተናል እ? ቤቱ መጸዳቱ አንድ ነገር ነው፣ በቂ ግን አይደለም። ቤቱን በዕቃ ሙላው በሉት። አጠገባቸው ያሉ ሰው ቤትህን ህይወትህን በዕቃ ሙላው፣ በጽድቅ ሙላው፣ በበጎ አድራጎት ሙላው፣ በመልካምነት ሙላው፣ በየዋህነት ሙላው፣ ቸርነት በማድረግ ሙላው። እግዚአብሔር እንደዛ ይፈልጋል። ሶስተኛው እውነት ከምን ሽሽ፣ ከክፉ ሽሽ፣ መልካም አድርግ ብቻ አይደለም የሚለው፣ ሰላምን እሻ። እስኪ በሉት እ ጮክ ብላችሁ በሉት። እኔ ይህ ቃል ሰማ ደነግጣለሁ። አይ የምሬን። ለምን ይህንን የዘመረው ሰው ህይወት ያለው ሰው ስለሆነ ነው። የኖረ ሰው ስለሆነ ነው። የቀመሰ ስለሆነ ነው። የተለማመደ ሰው ስለዘመረው ይከብደኛል ራሱ ክፍሉን ማሰብ። ለሰላም ሁሉንም አይነት ዋጋ የከፈለ ሰው ነው እዚህ ጋር የሚያወራላችሁ። እንዳልኩት ታሪካዊ መዝሙር ነው ብለናል አይደል? ያ ታሪካዊነቱ ደግሞ ከማን ፊት በሸሸ ጊዜ ነው? ከሳውል ፊት ሸሽቶ ሳውል እየተከታተለው 38 ዓመት ለሰላም የተከፈለ ዋጋ ነው። ለሰላም ሲል የከፈለውን ዋጋ እያሰበ ነው የሚነግረን ዳዊት። ምን አይነት ዋጋ ከፈለ ለሰላም እንዴ! ሳውል ራሱ እኮ ገርሞታል እኮ በዚህ በ26ኛው ምዕራፍ ጠላቱን አግኝቶ ብሏል እኮ ራሱ አይደል? ጠላቱን አግኝቶ መግደል ሲችል፣ የፈለገውን ማድረግ ሲችል፣ እድል እያለው ትቶ መሄድ ምን አይነት ሰው ነው? ልጄ ዳዊት ይህ ያንተ ድምፅ ነው?
አዎ እኔ ሰላም ሰው ነኝ ይለዋል ዳዊት። እኔ በመንግስት ውስጥ ለረብሻ የመጣው አይደለም፣ አንተን ለመገልበጥ የመጣው ሰው አይደለም። የሚወራልህን ተው፣ እኔ ሰላም ሰው ነኝ። ይኸው ጨርቅህን ከፈለክ፣ ይኸው ጦርህን ከፈለክ ማድረግ እችል ነበር። ሰዎች ትንቢት ተፈጸመልህ እያሉኝ እንኳን ለሰላም ስል እንከራተታለሁ። ለሰላም ስል ዋጋ ከፍላለሁ። ለሰላም ስል በየጉድጓዱ ወድቃለሁ። ይኸው ለሰላም የሰጠሁት ኪሳራ የለውም። አይቆጨኝም እንደዚህ በማድረጌ። በእግዚአብሔር የሚታመኑ አይጸጸቱም። ዓመታት ቢፈጁ፣ ዘመን ቢቆጠርባቸው ለሰላም ሰው አንዳንድ ነገሮች እኮ ለሰላም ዋጋ ባልሰጠናቸው ምክንያት ያጣናቸው ሰዎች፣ ያጣናቸው ህብረቶች፣ ያጣናቸውን ቤተሰቦች ሲያስቡ ትንሽ ትንሽ መሄድ አቅቶን፣ ትንሽ መታገስ አቅቶን፣ ትንሽ ዝቅ ማለት አቅቶን፣ ትንሽ ይቅርታ እሺ በድያለሁ ማለት አቅቶኝ ያጣኋቸው ስንት ሰዎች አሉ። አደጋ ውስጥ የገባ ትዳር ስንት አለ። ለሰላም ዳዊት ውይ ከአእምሮ ይበልጣል፣ ይገዝፋል። ለሰላም የከፈለውን ዋጋ ከአንዴ አይደለም፣ አንዴ አይደለም፣ ሁለቴ። ያ ጀግና እንደ ተራ ሰው ለሃጩን እያዝረበረበ በምስኪንነት በጠላት ወረዳ ክልል ውስጥ የእግዚአብሔር ሕልውና የሌለበት፣ ስርዓቱ የሌለበት፣ ጣዖት በሚመለክበት ምድር የወደቀው ለሰላም ሊከፍለው በወደደው ዋጋ ነው። ልጆቼ ኑ ስሙኝ፣ ስሙኝ፣ እግዚአብሔርን መፍራት ላስተምራችሁ፣ አትጸጸቱም። እንዴት ተጸጸተ? ይሄ ሰውዬ ሳኦልን አልነካም እያለ አልነካም እያለ በሸሸ ቁጥር እግዚአብሔር ደግሞ ለሳኦል ነገሮችን እያመቻቸ መጣ። አልነካም፣ ይኸው የሰላም ሰው ነኝ። ሳኦል ከአእምሮ በላይ ሆነበት፣ ጨነቀው። ያስጨንቃል የዳዊት ሁኔታ። ምክንያቱስ በደም ወደ ስልጣን አይመጣማ። በጡጫ በኃይል እድሉን ተጠቅሞ መንግስት መፈንቅል አያደርግማ ዳዊት። የአቅም ችግር ነው አይደለም እንዴ? ሳኦል ፊት እኮ ይሄ ሰው ጎልያድን እኮ የዘረረ ነው። ይሄ ሰው አንበሳ እኮ ያደቀቀ ነው። ስንት ሺዎችን የመታ ሰው ነው። ሳኦልን እኮ እግዚአብሔር አሳልፎ ሰጥቶታል። ግን ሰላምን ምን በላት እሻት። የህይወት ዓላማ ቢቻልህ አይደል የሚለው መጽሐፍ፣ ከሁሉም ጋር ምን በሰላም ለመኖር የህይወት ዓላማ ይሁን፣ ሐሳብ እሱ ይሁን። እንዴት ሰላም ኢትዮጵያ እንዲህ አይነት ብርሃን የበራላቸው ሰዎች ብታገኝ ለሰላም ዋጋ የሚከፍሉ ጉንፍል የሚል ህዝብ ያለባት ምድር እኮ ናት። ለትንሽ ነገር ኩርፍ የሚል አይደል፣ ሳያጣራ የሚያወራ፣ ሳይንትን ሳይል ጉልበቱን ለማሳየት የሚጥር የትዕቢት ቅርጽ ይዘን የምንንቀሳቀስ ሰላምን የተውን ሰዎች የህይወት ዓላማ ሰላም፣ ሰላም። ልጆቼ ኑ ይላል፣ እንደ አትጸጸቱም፣ አትከስሩም። አንዳንድ ጊዜ የሆኑ ሰዎች የሆነ ነገራችንን የወሰዱ ሲመስሉ ከእድሜያችን የተቀነሰው ላይ ይመስለናል አይደል? አይቀንሱባችሁም፣ ግድ የለም። እንደዛ ነው ይመስለን። ይህንን አጥቼ እንዴት መኖር ይችላል? ይህንን እንትን አድርጎኝ፣ እሷ ይህንን እንደዛ አድርጋኝ እንዴት እንደ አታጣም፣ አትጎድልም። ዳዊት 38 ዓመት ወጣትነቱን ከአስራዎቹ ጀምሮ ስደት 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 ስደት። ለምን? እስኪ ለሰላም በሉኝ። አልሰማውም። እስኪ ለሰላም በሉኝ። ምድረ በዳ ሜዳ፣ በጫካ ለጫካ፣ ዱር ለዱር ለምን ስትሉት ለሰላም፣ ለሰላም፣ ለሰላም ዋጋ ሰጥቶ ለሰላም በሰጠው ፋይዳ ሰላምን ምን በላት እሻት። እንዴ ትንሽ ነገር እንዲቀነስብን የማንፈልግ፣ ክብር የምንል፣ ስም የምንል፣ ማንነት የምንል፣ የሆነ ነገር የምናጣ የሚመስለን ስንቶች በሆንበት ዘመን ውስጥ ከሚቀድመኝ ልቅደመው የምንል፣ እንደዚህ እኮ እያሉ እኮ ነው የመጡት። ለእራት ያሰቡንን ለምሳ እያለ የሚመጣ ህዝብ በኢየሱስ ስም ለምሳ እየቀደመ ቀድመ እንዴ እንትን ከሚልህ አንተ ቀድመ ምተው፣ ተራምደህ ውለፍ።
ከሚበላ ብላውና ተቀደስ። ይብላህ ግድ የለህም፣ ይርታህ ግድ የለህም። ለሰላም ከሆነ ቀኝህን ሲመታ ግራህን ስጥ፣ ግድ የለህም። ለሰላም ከሆነ አንድ ምዕራፍ እንሂድ ሲልህ ሁለት ምዕራፍ ሂድለት። ለምን ከሆነ? ለሰላም ከሆነ፣ ለሰላም ከሆነ፣ ለሰላም ለምን ማየት ትፈልጋለህ ይላል። የሁሉን ቻይ አምላክ የሉዓላዊነቱን የቸርነቱን ብዛት የዘላለም ዓላማውን ተረድተህ አመስጋኝ ሆነ ማለፍ ትፈልጋለህ፣ መደሰት ትፈልጋለህ። ዓላማ ያለውን፣ ፍጻሜ ያለውን፣ መታሰቢያው የማይጠፋ፣ መታሰቢያው የሚቆምለት፣ በታሪክ ውስጥ እንደ ሐውልት የሚደምቅ ሰው መሆን ትፈልጋለህ፣ መሆን ትፈልጋለህ። የእግዚአብሔርን ሐሳብ እያየህ መደሰት ትፈልጋለህ። እድሜህን ማርዘም ትፈልጋለህ። እድሜ ማርዘም ማለት ረጅም በመኖር ልክ የተለካ የተሰላ አይደለም፣ በዓላማ የተሰላ ህይወት። ኢየሱስ እንዳለው እኔ ምን ጦርነት ቀላል አይደለም እንዴ? 12,000 ሰራዊት እዚህ አሁን ማምጣት ማንጋጋት አይቻልም አላለም? ሊሰቅሉት የመጡትን ቀላል አይደለም። ዝም ብዬ እንደዚህ እሰጣለሁ ለሰላም። እኔ እኮ ኢየሱስ ለሰላም የሚሄድበት መንገድ የሚገርመው ነገር ሊይዙት የመጡትን ሰዎች ጆሮ የሚፈውስ፣ healing ማያቆም፣ ጸሎት ማያቆም። እስኪ ያስቡ፣ ከሆነ ደቂቃ በኋላ እኮ እየደበደቡት፣ እየቀጠቀጡት፣ እያስጨነቁት ሊወስዱት ነው። ቆይ ቆይ አንዴ ፈውስ ፕሮግራም ላድርግ ብሎ ፈውስ የሚያደርግ። ሰላምን እሻ፣ ምን በላት፣ ተከተላት። ሰላምን እሻት እ ክፉ ሊያደርጉብኝ የመጡትን ሰዎች ማብላት፣ ማጠጣት፣ ማርካት፣ ማስደሰት እንዴት እንትን አትጸጸትም፣ ግድ የለም አትጸጸትም ይላል ጴጥሮስም። አትጸጸትም። እንዴት ነው ማልጸጸተው? በሁለት ምክንያት አትጸጸትም። በሁለት ምክንያት እሱ ላስቀምጥ። የመጀመሪያው ነገር እግዚአብሔር እዚሁ ምድርም ላይ ብድራት ይኖረዋል። እግዚአብሔር ለበረከት ስለጠራን ትዳር ውስጥ ብድራት ታገኛለህ። በልጆች መካከል ብድራት ታገኛለህ። በመንደር ውስጥ ብድራት አለው። ይኸው የእግዚአብሔር ቃል በረከትን ለመውረስ እግዚአብሔር ጠርቶናል። እግዚአብሔር ይኸው ከሁሉ ሲያድን ይዩት ራሴን ይላል ዳዊት ምስክር ነው። ስጸልይ ሰምቶኛል፣ ስለምነው እምቢ አላለም። እንዲህ ካለ ሞት አድኖኛል። ንጉሥ እጅ እንኳን ተጥዬ ከዛ ውስጥ አስመልጦኛል። ምስክር ነኝ ይላል። እሱስ ባይሆን ባይቀናኝስ? አይ ባይቀናኝም እንትን አልልም፣ አልቆጭም። ለምን? ኢየሱስ ደግሞ አለልኝ እዚህ። ጴጥሮስ ደግሞ ይመሰክርልኛል። ኢየሱስ አለ። አጠገባቸው ያለውን ሰው እንደ ዳዊት እግዚአብሔር ነገርህን ይሰራል በሉት። እንደሱ ደግሞ ባይቀናህ በሉት። እንደ ጴጥሮ እንደ ኢየሱስ በሉት። ከሞት ያስነሳሃል ያከብርሃልም። ስለዚህ በምንም መልክ አትቆጭም፣ በምንም መልክ አትጸጸትም፣ በምንም መልክ ኪሳራ የለውም። አንደበትህን መስራት ኪሳራ የለውም። ተግባርህን መስራት ኪሳራ የለውም። ከሁሉ በላይ ለሰላም ዋጋ መክፈል መስጠት ምን የለውም፣ ጸጸት የለውም። ጻድቃንን የሚጠሉ ምን ያደርጋሉ? እነሱ ይጸጸቱ ይሆናል። ምን ነው ባላሳደድኳቸው፣ ምን ነው ባልገፋዋቸው፣ ምን ነው እነሱ ሊሉ ይችላሉ። እግዚአብሔር የእነሱን ስም ከመታሰብ ይኸው ዛሬም ድረስ ሳኦል አሳደደ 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 አሳደደ። ይኸው ዛሬም ሳኦልን ስታነሱት በምንድን ነው? አያሳዝን? ሁሌ በክፉ። ይኸው ዳዊትን ዛሬም አንሱት። ከ3000 4000 ዓመት በኋላ ይኸው ዳዊት ይነሳል በመልካም። ሳኦል አሁን ይሄንን ቁጭ ብሎ የመስማት እድል ቢኖረው ምን ነው ሳኦል ባልሆንኩ የሚል አይመስላችሁ? ምን ነው ቢቀርብኝ፣ ምን ነው ይሄን ሰውዬ ባልነካካሁት፣ ምን ነው ምን ቀን ነው ይሄን ሰውዬ ዝም ብዬ ስልጣን ሰጥቼ ዞር እንኳን ብል ምን ስል ነው ይሄ ሰው የገባበት ገብቼ የማይሆን ችግር ውስጥ የገባሁት ምን ስል ነው የሚል አይመስላችሁ? በአካል ቢኖር እኛስ አንጸጸትም። እየሰማችሁኝ ነው? አንጸጸትም። ጸጸት የለውም የኛ መንገድ። እችን አንብቤ ሀሳቤን እቋጫለሁ። ቁጥር 10 ጀምሬ፣ ስለዚህ ሕይወትን የሚወድ መልካሙን ቀኖች ሊያይ የሚፈልግ መላሱን ከክፉ ከንፈሮቹንም ተንኮል ከመናገር ይከልክል። ከክፉ ፈቀቅ ይበል፣ ፈቀቅ መልካሙ ይራቅ፣ መልካሙንም ያድርግ፣ ሰላሙንም ይፈልግ ይከተላትም። ምክንያቱም የጌታ ዓይኖች ጻድቃንን ይመለከታሉና ጆሮቹም ጸሎታቸውን ለመስማት የተከፈቱ ናቸው። የጌታ ፊት ግን በክፉ አድራጊዎች ላይ ነው። መልካም ነገር ለማድረግ ብትቀኑ የሚጎዳችሁ ማን ነው? እሺ፣ ነገር ግን ስለ ጽድቅ እንኳን መከራ ቢደርስባችሁ ብፁዓን ናችሁ፣ እሱም ኪሳራ የለውም። እሺ እንበል፣ መልካም አደረጋችሁ፣ በትክክል ተናገራችሁ፣ አንደበታችሁ ተገራ እንበል፣ በጎ ለማድረግ ጣራችሁ፣ ከክፉም ራቃችሁ እንበል፣ ለሰላም ሁሉም ነገር ከፈላችሁ። ዓለም ግን ባትቀበላችሁስ? በምላሹ ክፉ ነገር ቢደርስባችሁስ? ከሰራችሁ ማለት ነው። ያጸጽታል። የእግዚአብሔር ቃል ይቀጥላል። ዛቻቸውን አትፍሩ፣ አትታወኩም። ክርስቶስ ጌታ አድርጋችሁ በልባችሁ ቀድሱት። እናንተ ስላላችሁ ተስፋ ምክንያት ለሚጠይቋችሁ ሁሉ መልስ ለመስጠት ሁል ጊዜ የተዘጋጃችሁ ሁኑ። ነገር ግን ይህን ሁሉ በትህትናና በአክብሮት አድርጉት እንጂ በቁጭት አታድርጉት። ጥርሳችሁን ነክሳችሁ ቆይ አንድ ቀን አለልህ እያላችሁ፣ ይመጣል የኔም ዘመን እያላችሁ፣ የኔም ቀን እያላችሁ አታድርጉ። በትህትና ንገሩት። ዝቅ ብላችሁ በየዋህነት ንገሩት። ምክንያቱም ጌታ ክርስቶስ ኢየሱስን በልባችሁ ምን በሉት? ቀድሱት። ምክንያቱም የኢየሱስ ዕጣ የእናንተ ዕጣ ፈንታ ነው። ኢየሱስ እንደሞተ ታውቃላችሁ አይደል? ከዛ በኋላ የሚያወራልን እሱ ነው። ከዛስ በኋላ እንደተቀበረ፣ ከዛስ በእግዚአብሔር ፊት በእግዚአብሔር መንፈስ ሕያው እንደሆነ አይደለም፣ ለሚጠፉትም ደግሞ እንደመሰከረ እናውቃለን። እኛም በዚህ እምነት ወደ እግዚአብሔር ቀርበናል፣ ተጠምቀናል ይላል። ኢየሱስ በእግዚአብሔር ቀኝ እንደከበረ እኛም እንደዚሁ ከእርሱ ጋር ደግሞ ምን እናደርጋለን? እንከብራለን። ኢየሱስን ቀድሱት። ኢየሱስን ከፍ አድርጋችሁ ተመልከቱት። ኢየሱስ ላይ ትኩረታችሁን አድርጉ። እውነት ግን እነግራችኋለሁ፣ እግዚአብሔር በምድርም ሊያደርገው ይችላል። እንደ ዳዊት፣ ዳዊት ለሰላም ዋጋ ሰጥቶ ወደ ስልጣን መምጣቱ እንዳልቀረ ወገኖቼ ሆይ የእኛንም ሕይወት በምድር ላይ እንዲህ ሊያደርግ ይችላል። ባያደርግስ እኛ ቁጭት የለንም፣ አንቆጭም። አልጸጸትም በሉት አጠገባቸው ያለውን ሰው። በምመጣበት መንገድ አልጸጸትም። መልካም ተናግሬ ምን አላደርግም? አልጸጸትም። መልካም አድርጌ ምን አላደርግም? አልጸጸትም። ለሰላም ዋጋ ከፍዬ ምን አላደርግም? አልጸጸትም። ጸጸት አልባነት ጥሪያችን ነው። ክብር ለኢየሱስ ይሁን። ኑ ልጆቼ ይላል ዳዊት። ኑ ልጆቼ። እግዚአብሔርን መፍራት ማለት ይሄ ነው። አንደበት ላይ መስራት፣ ተግባር ላይ መስራት፣ የህይወት ዓላማ ላይ ምን ማድረግ? መስራት። እግዚአብሔርን መፍራት ማለት ምን ማለት ነው? እስኪ ንገሩት አጠገባችሁ ያለውን ሰው መልሱ። ዓመቱን ሙሉ እንዲይዘው ስለምፈልግ ምንድን ነው እግዚአብሔርን መፍራት ማለት ምን ማለት ነው? አንደበት ላይ መስራት፣ እስኪ በሉት፣ ተግባር ላይ መስራት፣ ዓላማ ላይ፣ የህይወት ዓላማ ላይ ምን ማድረግ። ይህ ማንን መፍራት ነው? ያዋጣል አያዋጣም? አረ ያዋጣችሁ አይመስል። ያዋጣል አያዋጣም? እንዴ ያዋጣል። ይሄ ምድር እምቢ ቢል፣ በቃ አልፈልግም እንደዚህ አይነት ሰው ቢል፣ ይቅርብህ ምን አገባኝ ነው ምለው። ኢየሱስ በሄደበት ሄዳለሁ፣ እሱ በከበረበት እከብራለሁ። ቢያዋጣ ብትፈልገው ጥሩ ነበር። እምቢ ካልክ ደግሞ ምን አደርጋለሁ? እኔ ኪሳራ የለኝ። ምክንያቱም ስሌቴን ያሰላው የሰማይ አምላክ ነው። ህይወቴን ያሰመረው፣ መንገዴን የሰራው፣ እግዚአብሔር መፍራት ምን ማለት እንደሆነ እንዳውቅ የረዳኝ፣ በችግሬ ሊረዳኝ የሚመጣ እግዚአብሔር ነው።
ስለዚህ ወገኖቼ ሆይ፣ አንድ ዋስትና ይሰጠናል ይሄ ጸሐፊ። ይህንን ልንገራችሁ። አንበሳ ይሄ በጣም ጉልበታም የሆነ አካል ሊራብ ይችላል ይላል አይደል? ባለጸጎች ደህዩ ይላል። ትላንትና ኪሳቸው ጢም ያለ ሰዎች ደህዩ፣ ድንገት ከሰሩ። እግዚአብሔርን የሚፈሩ ሰዎች እንዴት ይከስራሉ? እንዴት? አንበሳ ተወርዋሪው የፈለገውን አይታችኋል። ይሄ ምንድን ነው? National Geography ላይ አይታችኋል። ነጮቹ በተንኮል፣ አንድ ወንድም ሲነግረኝ ሆን ብለው በተንኮል ነው ያደረጉት ይህንን ፊልም የሚቀርጹልን። ለምን? ይሄ ዓለም ያው እንደሚታወቀው የማን ነው? የእንትን አይደለም ብለው ነው የሚያምኑት። እግዚአብሔር ይህን ዓለም አይቆጣጠርም፣ አያገባውም። እግዚአብሔር ሞቷል ነው የሚሉት፣ ሞቷል። ስለዚህ survive የሚያደርገው እሱ ራሱ ጉልበቱን፣ ኃይሉን፣ ልቡን ተጠቅሞ እንትን ያደረገው እሱ በዚህ ዓለም ላይ ምን ያደርጋል? ይሰለጥናል። Fit ያደረገው ነው በዚህ ዓለም ላይ መኖር የሚችለው። Fit ላደረጉ ነው እቺ ዓለም ብለው ምንድን ነው የሚያደርጉት? አቅም ያላቸውን የአቅም የሌላቸውን እንደሚገዙ እነሱ እኛን እንደሚያንበረክኩ ማለት ነው። እኛ ላይ እዚህ ቁጭ ብለው የፈለጉትን ወርቅ፣ የፈለጉትን ማዕድን፣ የፈለጉትን ሀብት፣ የፈለጉትን አይምሮ ከኛ ትንሽ እንኳን የሚሻሉ ሰዎች ሲያገኙ ቪዛ ይሰጧቸዋል፣ ይሄዳሉ። አቅም የሌለውን፣ እውቀት የሌለውን፣ ችሎታ የሌለው የት ይቀራል? እዚህ ይቀራል። ምክንያቱም wild ህግ ነው የምንመራው ይሉናል። እንደዚህ አይደለም። የእግዚአብሔር ቃል ምን ይላል? አንበሳ ይሄ የእንስሳት ንጉስ የሆነው እንኳን እሱ እንኳን ሊራብ ይችላል። ይሄ አዋጭ ነው። እግዚአብሔርን መፍራት አዋጭ ነው። እግዚአብሔርን መፍራት ጸጸት የለበትም። እግዚአብሔርን መፍራት አያከስርህም። ዓለም survive ለማድረግ ብልጡን እንዲህ አርግ፣ ያን አርግ፣ ይሄንን ስራ፣ በዚህ ግባ፣ ይሄንን ወዳጅ አፍ ማትመክር የለም። ስሌት አላት። መጽሐፍ ቅዱስ ጋር ስትመጣ ግን እግዚአብሔርን ፍራ። ምክንያቱስ እግዚአብሔርን የሚፈሩ ሰዎች አንዳች ነገር አይጎድላቸውም። አይደለም እሱ አጥንቶቻቸው እንኳን አይሰበርም። በእግዚአብሔር እቅድ ነው የሚወጡት። እግዚአብሔር ይጠነቀቅላቸዋል። እግዚአብሔር ይንከባከባቸዋል። እግዚአብሔር ይመራቸዋል። እግዚአብሔር ይመግባቸዋል። እግዚአብሔር የሚያስፈልጋቸውን ያደርግላቸዋል። አይታችኋል። ኢየሱስ መስቀል ላይ እንኳን ተጠነቀቀለት እኮ ጌታ አይደል? ተጠነቀቀለት። የሁሉንም መጥቶ አጥንታቸውን ሲሰብሩ የኢየሱስ አጥንት አልተሰበረም። ለምን? እግዚአብሔርን የሚፈሩ ሰዎች እግዚአብሔር እያንዳንዱን ሕይወታቸውን የሚቆጣጠርላቸው ነው። እሱ አይደለም፣ የእግዚአብሔር መላእክት ነው የሚሰፍርላቸው። ወገኖቼ ሆይ፣ የዚህ ዓለም ሰዎች በወታደር ሊጠበቁ ይችላሉ። እግዚአብሔርን የሚፈሩ ሰዎች በመላእክት ነው የሚጠበቁት። በመላእክት መጠበቅ አትፈልግም ወይ? ይሄ ነው ቁጭት የሌለው ጸጸት የሌለው ህይወት ማለት ይሄ እኮ ነው። መላእክት የሚጠብቁት። የእግዚአብሔር መላእክት ምን ያደርጋል? ይሰፍራል። አይመስልህም አይደል? የእግዚአብሔር መላእክት ምን ያደርጋል? ይሰፍራል። አድርጎታል እኮ አይደል? ጴጥሮስ ታስሮ ተኝቶ ተለማምዶታል። ይሄንን የመላእክትን service ተኝቶ ባለበት ተነስ ተነስ ብሎ በር ከፍቶ አስወጥቶታል፣ አይቶታል። ለዚህ ነው pray ሲያደርጉ ይሰማሉ፣ እግዚአብሔር ይሰማቸዋል። ለምን? እግዚአብሔር ህይወታቸውን አይቶታል። ስለዚህ ኪሳራ የለውም። ኑ ልጆቼ ይላል ዳዊት፣ ኑ ልጆቼ አትከስሩም፣ ወጣቶች አትከስሩም። በእውነት እግዚአብሔርን ፈርታችሁ አትከስሩም። ይኸውላችሁ በዚህ ዓለም ምንም አይኑራችሁ፣ ምንም ሀብት አይኑራችሁ፣ ዘመድ አይኑራችሁ፣ ጓደኛ አይኑራችሁ፣ ሰው አለኝ የምትሉ ሰው አይኑራችሁ፣ የተሻለ IQ አይኑራችሁ። እግዚአብሔርን ፍሩት። አትከስሩም፣ አታፍሩም፣ አታፍሩም፣ አትጸጸቱም። ማንም ተጸጽቶ አያውቅም። እግዚአብሔርን የፈራ ሰው ተጸጽቶ አያውቅም፣ አይጸጸትም። በእኛ ይጸጸቱ እንደሆነ ካልሆነ በስተቀር ስንንቀው የት ይደርሳል፣ የትም አይሄድም ያልነው ሰውዬ፣ ምንም አያመጣም ያልነው ሰውዬ፣ ምንም ብለው ድንገት ሌላ ቦታ ራሳ አንተን ሲያገኝ how እንዴ እግዚአብሔርን ፈርቶ ሰው የከሰረ ማን አለ? ማን ከሰረ? ማን ከስሮ ያውቃል? ማን ወድቆ ያውቃል? ስሙኝ ይላል ዳዊት። እኔ እምላችኋለሁ 2018 በጣም የማትጸጸቱበት፣ regret የማታደርጉበት፣ ምንድን ነው? ምን የቱ ጋ ነው key ውስ ኑ 7፣ 8፣ 9 የሚሏችሁ ቁልፉ ስኬታማ የምትሆኑት፣ ደስተኛ የምትሆኑበት፣ እንደዚህ የምትሆኑበት የሚሏችሁ በጣም ባሉበት መፍትሄውን እግዚአብሔር ቃል ይነግራችኋል። 7 አይደለም፣ 8 አይደለም፣ 10 አይደለም፣ ፍራ፣ ከክፋት ራቅ በሉት። እግዚአብሔርን ፍራ በሉት። እግዚአብሔርን ፍራ። የ2018 መልእክት እሱ ነው በሉት። እግዚአብሔርን ፍራ፣ አትጸጸትም። እንደዚህ ሆኜ ብታመምስ ችግር የለም። ምክንያቱም የጻድቃን መከራቸው ብዙ ነው፣ ብዙ ነው፣ የታወቀ ነው። ግን ህይወታቸው ዓላማ ያለው ስለሆነ እግዚአብሔር ከሁሉ ደግሞ ያድናቸዋል። ብዙ ነው፣ የታወቀ ነው፣ ጥቂት አይደለም፣ አንድ አይደለም፣ ሁለት አይደለም። መከራ አይመጣብህም እያልኩ ዋስትና እየሰጠው አይደለም። ግን እውነት ልንገርህ፣ የእግዚአብሔር መልአክ በዙሪያ አለ የሚጠብቅህ፣ በቃ አለ። ይህ እውነት ነው የማይለወጥ። እሱን check ለማድረግ አትሞክር። ልክ ኢየሱስ መጥቶ ሰይጣን እንዳለው እስቲ መላእክቱን ስለሚጠብቁ ውረድ እንዳለው እንደዛ check ለማድረግ አትሞክር፣ ግን ትጠበቃለህ። አትፈታተን አይደለም። ሁሉንም መንገድህን ታምር እንዲሆን አትፈልግ። ራስህ ተአምር ስለሆንክ፣ እየተጠበክ አድርገህ ስለምትቆጥር፣ ራስህ ተአምር ስለሆንክ በየቀኑ ጌታ ታምር ካላሳየኝ ብለህ አትታገል። ምክንያቱም እግዚአብሔር መላእክቴን አስፍሬያለሁ ብሏችኋል፣ ይጠብቃቸዋል። ጌታ የተመሰገነ ይሁን። ኢየሱስ ለዚህ ነው በእርሱ የሆኑትን ሁሉ በእርሱ ስለሚታመኑት ከእነዚህ አንዱን ታናሹን አንዱን ታናሽ እንዳትነኩብኝ፣ እንዳታሰናክሉት መልአክ አለው ያለው ለዛ ነው። የዚህን ያህል ዋጋ የሰው መንግስት የሰው ስርዓት በሰለጠኑ ወታደሮች ይጠበቅ ይሆናል። እኔ ግን በመላእክት እጠበቃለሁ። ከእኔ በላይ ታዲያ እዚህ ዓለም ላይ በጣም ትልቅ ግዙፍ ሰው ማን አለ? የመላእክት አንድ ወታደር የተሰየመለት ሰው ከዛ በላይ ምን የከበረ ሰው አለ እዚህ ዓለም ላይ? ምን የተሻለ ሰው አለ? የእግዚአብሔር መላእክት ይጠብቀዋል የተባለ ሰው እና መላእክት የሚጠብቀውን ህይወት ምራ ነው። ማንን ፍራ? እግዚአብሔርን ፍራ። እስቲ አልጸጸትም በሉ። አልሰማውም። ጮክ ብላችሁ በሉት፣ በሉት እንደገና። አንደበቴን በመግራቴ አልጸጸትም፣ መልካም በማድረጌ አልጸጸትም፣ ለሰላም ዋጋ በመክፈሌ አልጸጸትም። ትንሽ የሆናችሁ እንዳይመስላችሁ። በጣም የሚሰድባችሁን ሰው ሄዳችሁ ስትመርቁት፣ ሄዳችሁ ስታቅፉት፣ ዛሬ በእውነት ትንሽ የሆናችሁ እንዳይመስላችሁ። የመላእክት አጀብ እናንተ ጋር ስለሚኖር እስኪ በእውነት ነው የምነግራችሁ፣ የተጣላችሁት ሰው ካለ፣ ያሳዘናችሁ ሰው ካለ፣ ልባችሁን የጎዳ የሚመስላችሁ ከሆነ፣ ቆይ ቀን ጠብቅ እበቀላለሁ ያላችሁትን ሰው ካለ ዛሬ ውጡና ጸጸት የሌለውን ህይወት ምሩ። ያነሳችሁ ከመሰላችሁ አታንሱ። ሂዱና እግሩ ስር ወድቃችሁ ሳሙት፣ አስደንቁት። ምን ነካው ይበል። ምንም አይደለም የነካ። እግዚአብሔርን መፍራት ይሻላል። እሱ በቃ እሱን ከፍ ማድረግ ይሻላል። እርሱን መቀደስ ይሻላል። መልካም ለማድረግ ትጉ። ኪሴ ባዶ ይሆናል፣ ኑሮዬ እንትን ይሆናል፣ ይዛባብኛል ምናምን አይነት ጨዋታ ትጫወቱ ግድ የላችሁም። እሱን አይነት ጨዋታ ማንም ይችላል። መልካም ይሄ በቃ ጥሩ ነኝ አትበል። ክፉ ነገር ባለማድረግ መልካም ማድረግ ጀምር፣ ተንቀሳቀስ። ምክንያቱስ እዚህ ውስጥ ምን የለም? ጸጸት አልሰማሁም፣